ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 16 ቁጥር 9 ላይ ሲናገር ስራ የሞላበት ታላቅ በር ተከፍቶልኛልና ተቃዋሚዎችም ብዙ ናቸው ብሎ ይናገራል። ጳውሎስ ከተቃዋሚዎቹ ትከሻ አልፎ ተሻግሮ የማየት አቅም ስለነበረው ዛሬ እኔና እናንተ የዳንባቸውን መለኮታዊ በሮችን እግዚአብሔር በጳውሎስ በኩል ለእኔና ለእናንተ አምጥቶልናል። እጁ ላይ ሰንሰለት፣ እግሩ ላይ የእግር ብረት ተደርጎለት ልክ ገዋን እንዳደረገ ተመራቂ እንደተመረቀ ሰው ቆጥረዋለሁ ራሴን ብሎ ይናገራል። ይህ እንዴት ያለ ከምክንያት ያለፈ እይታ ነው! ዛሬም በዚህ ጊዜ ያለን አማኞች ልክ እንደ ጳውሎስ ከምክንያት በላይ የሆነ እይታ ወደ ክብር ያደርሰናል። ወደ እግዚአብሔር ዘመኑ ወደ ጠበቀ የክብር መገለጫነት መምጣት የምትፈልጉ ከሆነ ማንኛውም ፍጥረታዊ ሰዎች እንደሚያስቡት፣ እንደሚያሰሉት፣ እንደሚጓዙት የህይወት መንገድ መጓዝ የለባችሁ። እግዚአብሔር በዚህ ዘመን ሊሰራ ያለውን ነገር ካየህ እግዚአብሔር ካንተ ጋር ይሰራል። ሰይጣን እናንተን ለማጥፋት ከሚሰራው በላይ የተሰጣችሁን ነገር ለማስጣል የሚተጋው ትጋት ይበልጣል። ከምክንያት በላይ የሆነ እይታ፣ መንፈሳዊ እይታ፣ የውስጥ ማንነት እይታ ሲኖራችሁ በሚያስለቅስ ነገር ውስጥ ትስቃላችሁ። ሀገር በሚያስለቅቅ ነገር ውስጥ ቤት መስራት ትጀምራላችሁ። ከምክንያት በላይ የሆነ እይታ መያዝ ስትጀምሩ ብዙ ሺህ ተቃዋሚዎች እንደ ገበያ በተሰበሰቡበት ያለ እናንተ የመጨረሻችሁና አንገት መድፊያችሁ ሳይሆን የስብከት መድረካችሁ ሆኖ መለወጥ ይጀምራል። ምክንያቱም እናንተ ያላችሁ እይታ ነው matter የሚያደርገው። ከአሳ ዝርያዎች መካከል የተዋጊነት መንፈስ ያለበት ሳልሞን የሚባል አሳ አለ። እንቁላል የትም ቦታ አይጥልም። እንቁላል የሚጥለው የተወለደበት ቦታ ነው። ከመሞቱ በፊት እንቁላል ለመጣል በሚያደርገው ፍልሚያ እስከ 2000 miles ርቀት ድረስ በመጓዝ ወደ ተወለደበት ቦታ በመመለስ ሄዶ እዛ እንቁላል ይጥላል። የሚገርመው የዚህን አሳ የህይወት ጉዞ ለመግታት አንድ ሌላ ጠላት ተፈጥሮ ግን አለበት። የዚህ አሳ ጠላት ደግሞ መብላት የሚፈልገው አሳውን ሳይሆን እንቁላሉን ነው። የቀጣይነቱን ምንጭ ነው መብላት የሚፈልገው። ታውቃላችሁ፣ የዚህ ሳልመን የሚባለው አሳና የብዙ ባለራዕዮች ህይወት ይመሳሰልብኛል። የየትኛውም ባለራዕይ የቀጣይነቱ ምንጭ ከእግዚአብሔር የተቀበለው አንዳች ስጦታ፣ አንዳች እንቁ ነው። በሚያሸንፉና በሚሸነፉ ሰዎች መካከል፣ በሚሳካላቸውና በማይሳካላቸው ሰዎች መካከል ያለው ልዩነት የእይታ ልዩነት ነው።